እሺ ምዕመናን፣
ቅዱስ ጅቦ የማን ሐውልት ይደረግ ነው? አረ ቅድም ስትል የነበረው።
አዎ አሁን አዎ፣ በዚህ ሐውልት ዙሪያ ላይ የሁለቱም ይሁን ወይስ በዚህ ዙሪያ ላይ ብቻ በየተራ እናውራ። በየተራ አንዱ አንዱን ማዳመጥ አለበት። አንዱ ሳይጨርስ አንዱ ማውራት የለበትም። ገብታችኋል?
ትክክል። በደንብ በደንብ።
እሺ አሁን እሺ ቆይ አንዴ። እዚህ ያላችሁ ከ858 ህዝብ ንላዕሊ ወደ ላይ ወይ አንተ ምንድነው ምላስ ሕውስውስ አለብኝ እኮ። እሺ ውድ አድማጮቻችን ዛሬ በአባይ በረሃ ላይ መቆም ያለበት ሐውልት የቱ ነው እና እስቲ ሁላችሁ አስተሳሰብ ስጡ። በመጀመሪያ ቡላላ ሐወይ ቀጥል እስቲ ወንድሜዋ TPLF።
አመሰግናለሁ ቅዱስ ጅቦ። የመለስና የስመኝ መቆም አለበት ብዬ አምናለሁ። More የመለስ ከፍ ብሎ ተለቅ ብሎ ስመኝ ደግሞ አነስ ብሎ አጠር ያለች ሐውልት ቢሰራ እየተመጣጠነ ነው ብዬ አምናለሁ። ግን አብይ የሚያስቀምጥ አይመስለኝም። አብይ ራሱን ነው ቁጭ የሚያደርገው እዛ ቦታ ላይ እና አብይ ከወረደ በኋላ ነው የምናሰራው ወይስ አብይ እያለ ነው የምናሰራው? ግራ ገባኝ።
አብይ እያለ ነው እንጂ አብይ እያለ ነው እንጂ እሱ እኮ አይወርድም እኮ፣ አብይ እኮ አይወርድም እኮ፣ ይቆያል፣ ይጨርሰናል፣ በጣም ይጨርሰናል
እንደዛ ከሆነ ሁላችንም በልባችን ነው ይሄን ሐውልት የምንተክለው ማለት ነው።
እኮ።
አብይ እያለ የሚደፈር አይመስለኝም።
አብይማ ይኸው ምን መሰለህ፣ አብይ አይወርድም። ሁላ ኢትዮጵያ ህዝብ ገና ይቀንሰናል። ብዙ ብዙ ሚሊዮን ህዝብ ነው የሚያጠፋ። እሱ ገና ነው የእሱ ግን ይቁም አይቁም በህዝብ ፍላጎት። አሁን እኮ መንግስትን ህዝብ እያዘዘው እኮ ነው። Social media ላይ እከሌ ይፈታልን እከሌ ይታሰርልን ብሎ ሆ ካለ እኮ ይደረጋል እኮ። አሁንም ይሄ ሆ ካልን አንድ ላይ ሁላችን ይፈራ። ሚዲያ እኮ ትልቅ ነገር እኮ ነው። ቀጥል ቀጥል።
Okay እሺ፣ ሆ ብለን ብናሰራም ከሆነ እንዳልኩ የመለስን በደንብ ከፍ አድርገህ የስመኘውን ደግሞ ትንሽ አነስ አድርገህ ታሰራለህ አንድ ላይ ማለት ነው። ግን ስመኝን ትንሽ ችግር የሚፈጥረው ራሱ ስለገደለው እኔው ገድዬ እኔ ወጪ ላውጣበት ይላል እና ትንሽ እዛ ጋር ጩኸታችንም የሚሰማ አይመስለኝም። በዛ መንገድ ቢሆን አሪፍ ነው ብዬ አስባለሁ።
ሞሎስ ጋር እንኳን ደብረ ጽዮንም ጦርነት ታነሳበታለች እንጂ አትሎ ግን ስመኛ ያሳዝናል። እውነት ነው እንዳልከው። እሺ ወደ ወንድማችን ፊራ እንሄዳለን። የኦነግ አባል ከወልቃይት።
ይሄ እሺ፣ እድሉን ስለሰጠኝ አመሰግናለሁ።
በስነ ስርዓት አውራ እንዳላስወጣ።
እሺ፣ እንደኔ ስንት የሶስት ሰው ሐውልት ቢቆም ደስ ይለኛል። የመለስ፣ የዚህ ሰውዬና የኃይለ ማርያም ማለት ነው። አንዳንዶቹ እንትና ይግባ ኃይለ ስላሴ ይግባ ይላሉ። ኃይለ ስላሴ ለምን እንደታሰበ እኔ እንጃ አላውቅም። እሱ ነው ያስጀመረው፣ እሱ ነው ያሰራው።
ይቅርታ የዚህ ሰውዬ ያልከውና የየትኛው ኃይለማርያም ነው? መንግስቱ ኃይለማርያም ነው? ኃይለማርያም ደሳለኝ ነው? የትኛው ነው?
ወይ ከሊፋ ሀሳቡ ይጨርስ፣ ሀሳቡ ይጨርስ፣ ልጁ ሀሳቡ ይጨርስ።
ኧረ ኃይለ ማርያም ደሳለኝ፣ ኃይለ ማርያም ደሳለኝ።
እሺ ቀጥል ቀጥል፣ ሀሳቡ ጨርስ።
ኃይለ ስላሴ ግድቡን ሊሰራ ነበር። ያኔ ኤሌክትሪክ የለም። ለምን እንዳሰበ አር ነው እንግዲህ እሱ ነው የሚያውቀው። እና የሶስቱ ይደረግ ባይ ነኝ እኔ።
ደንቆሮ ደንቆሮ ነህ mute አድርግ።
መለስ ይሄ እና ኃይለ ማርያም።
እሺ ሜሪ ሜሪ፣ አንተ ደንቆሮ ነህ፣
ግን አንድ ደቂቃ አንድ ሰከንድ ቢሰጠኝ።
ዝም በል ተራ ይደርስሃል። ምንድን ነው? እሺ ተንፍስ ተንፍስ።
እሺ፣ አይደለም የሁሉም አራት ሆኖ አሁን አራት ከሆኑ ደግሞ ግድብ ሊሆን እኮ ነው እሱ ራሱ አራት ሰዎች ማቆም።
ራሱን የቻለ ግድብ እሱንማ በቃ የሆነ ወረድ ብለን እናሰራዋለን ታች ሱዳን አካባቢ።
ቀጥል።
ሜሪ ቀጥይ። ሜሪ ማነሽ? ቆንጆዋ
እንዴት አመሻችሁ?
እንዴት አመሸሽ ቆንጆዋ?
ያው ሰው ልጅ የዘራውን ነገር ማጨድ አለበት አይደለ? ሰው ወደደውም አልወደድነውም ግድ እንደ መሪ ማክበር ስላለብን የሁለቱም መቆም አለበት ባይ ነኝ። እኔ ብንደግፈውም ባንደግፈውም ያው እሱን ስናማርር የበለጠ ጋኔል ነው የመጣ። እንደውም እንደ ሀሳብ እሱ ቢመለስልን ይሻል ነበረ።
በጣም እናመሰግናለን። ሀሳብሽ ሀሳቤ ነው። ጓል ትግራወይቲ የኔ ቆንጆ ጀግና። በቃ እንዲህ ነው።
ኧረ እኔ ትግራዊ አይደለሁም፣
ምንድን ነሽ?
አማራ ነኝ።
ኧረ የኔው ማሬዋ እንዲህም ታስባለሽ?
እንዴ ስልህ መውደድ አለመውደድ ሌላ ሀሳብ ነው፣ ግን ሰርቷል። ስለዚህ የሰራው ማጨድ አለበት ይገባዋል።
ኧረ ይሄማ አማራ እንዲህ አይደለም ማሬዋ። እውነትሽን ነው፣ አውቀሽ ነው ወላሂ ራሱ ኧረ አንቺ መለሰ ከሊፋ ሄደ
ኧረ ኧረ ከምን እኔ ወደዋለሁ ለራሴ።
ማሬዋ፣ እኔም እወድሻለሁ እወድሻለሁ።
ከአሁኑ ይሻለናል፣ ከአሁኑ ይሻለናል።
አመሰግናለሁ ቅዱስ ጅቦ
አዎ አዎ። እሺ
mute አድርጊ እና ያው የኔ ሀሳብ እንግዲህ የኢትዮጵያ አባይ ግድብ የማንም ሐውልት መቆም የለበትም ብዬ ነው የማስበው። ሁሉም ሰው የራሱ አስተዋጽኦ አድርጓል። መንግስት በጊዜው የነበሩ መሪዎችም ቢሆን ለአንድ ሀገር ያው እንግዲህ መሪ እስከሆኑ ድረስ ለህዝቡ የሚጠቅመውን ነገር የማድረግ ግዴታ አለባቸው ብዬ ስለማምን ግዴታቸውን የተወጡት፣ ኢንጂነሮችም የተማሩበትን ግዴታ ነው የተወጡት። ሁሉም ዓለም ላይ በጣም ትልልቅ ግድብ አለ። የትኛውም ግድብ ላይ የማንኛውም ሰው ሐውልት የለም። ካለም መኖር ካለበት በልባችን ወይ በመጽሐፍ ወይ በሆነ ነገር ነው። ሁለተኛ የኢትዮጵያ ህዝብ ነው እዛ ቦታ ላይ አዋጥቶ እንግዲህ የገነባው የኢትዮጵያ ህዝብ ታሪክ ነው መጻፍ ያለበት ብዬ አምናለሁ። ቅዱስ ጅቦ፣ የትኛውም ዓለም ላይ ያሉ ግድቦች ላይ የማንኛውም ሰው ሐውልት የለም፣ ሐውልት የለም። 4 ነጥብ።
እሺ፣ በጣም አመሰግናለሁኝ። ቀጣይ ፋዮ ቆጥለው። አሎ ወንድሜ፣ ቀጥይ እህቴዋ።
አይ፣ ሰላም ነው።
አለን ሰላም ነው።
እኔ ደግሞ ያው ሀሳቤ እንደ ከሊፋ የተናገረ ነው። እኛ ሐውልት አያስፈልገንም። ሐውልት በዛ ኢትዮጵያ ውስጥ ታውቃላችሁ፣ የምትሄዱበት ሁሉ ሐውልት ሐውልት።
ሐውልት ይባዛል።
ለዛ ይቅር፣ ሐውልት አንፈልግም።
ግን እኮ ሐውልት የበዛው እኮ ብዙ ታሪክ ስላለን እኮ ነው የኔ ቆንጆ።
ይሰማል።
አዎ።
ግን ዝም ብዬ ሳጣራ ሐውልት የማይፈልጉት 80 ያልሆኑ ናቸው።
አይ ቢኖርም ምናምን
ቅዱስ
ሐውልቱማ መቅረት ያለበትም እየገደልን ማቆም ልማዳችን መስሎኛል።
አዎ፣ ግን በየተራ ነው የምናወራው። ቀጥይ እህቴ ጨርሽ የኔ ቆንጆ
እሺ።
ቀጥይ። ጨረሽ?
አሁን ይኸው ለምሳሌ ይሄንን ሀሳብ የቆይ እስቲ ልናገር። የአባይን ግድብ መጀመሪያ ያመጣ ሀሳብ ማን ነው? እስቲ ንገረኝ ጅቦ። መጀመሪያ ሀሳቡን ያመጣ።
መለስ ዜናዊ። መለስ ዜናዊ።
ዘመነ ካሴ።
አይ መለስ አይደለም፣ ከሱ በፊትም አለ።
አተቡላላ።
ዘመነ ካሴ።
እንደ መለስ ነው ይላል።
መሐመድ ነው፣ ጀዋር ነው ያለው።
እንደ መለስ እኮ ለማሰራት ነው እኮ ገንዘብ
እሺ ዘመነ ካሴ ነው።
ያ ጀዋር ጀዋር ነው ያለው።
ጆሃር አትቀልጂ አንቺ mute አድርጊ።
እሺ ጀዋር
ዘመነ ካሴ። ቆይ እስቲ በእናትሽ አርበኛ ዘመነ።
ማን ነው ጀዋር የሚለው? እስቲ ጀዋርን እንደዛ አስቀምጡ።
እሺ ማን ነው አንቺ? እኔ አላውቀውም።
እየቀለደች ነው እንዴ?
እየቀለደች ነው ግን ማን ነው መጀመሪያ ያሰበው?
ኃይለ ስላሴ ነው ታውቃለህ?
እሺ ስላሴ
እኔ በኃይለ ስላሴ ነው የማውቀው። ኃይለ ስላሴ።
እሺ እሳቸው ይቁሙ።
አይ እሱም አያስፈልገንም። መለስ ደግሞ በእንትን ነው። አይ እሱም አንፈልግም። ይህ አራት ሰው አለ። አራት ሰውም ፈልግም። እኛ ብቻ ታሪክ ይጻፍ ነው የምለው።
የአራቱም ሰዎች ታሪክ ይጻፍ።
በታሪክ ይጻፍልን።
እሺ እናመሰግናለን። መዳም hashtag
አይ ሐውልት ሳይሆን በታሪክ ይጻፍ።
በቃ በመጻፍ ይጻፋል። Hashtag ቀጥይ።
እሺ አመሰግናለሁ እድሉ ስለተሰጠኝ። ያው በዚህ ነገር ላይ ስለሆነ ነው ሀሳቡ እንጂ የዚህ የአባይን ግድብ ከኃይለ ሥላሴ ሳይሆን ከአጤ ሚኒሊክ መጀመር እንችላለን። ያው ግን በእኛ ዘመን ይሄ ሐውልት ይሄ ግድብ አብሮ
ስሚ አጤ ሚኒሊክ በመስኖ በኩል ነው ሊጠልፉት ያሰቡት ወይስ ግድብ ሊሰሩ?
አንዴ interrupt አታድርገኝ እባክህን። አንዴ አንዴ
ስማ አጤ ሚኒሊክ የመስኖ ውሃን ለመጥለፍ አባይን ከዚህ በፊት አቅደው ነበር።
ግድቡ ልታስፈርስ ነው አችፋል።
እባክህን እባክህን እኔ ሳወራ ለምን እንደሆነ አላውቅም። እዚህ ቤት በጣም ነው የምትገቡት በመሀል።
ቀጤ ቆንጆዋ ቆጤ ቀጤ ቆጤ የኔ ቆንጆ ከ100 ዓመት በፊት ቀጤ።
እሺ፣ እና ያው የዚህ ሁላ የታሪክ ባለቤት አማራ ነው። ስለዚህ እንደኔ አስተሳሰብ ኢንጂነር ስመኘው አንድ መልካም አባታችን ነፍሳቸውን ይማርልን በዚሁ አጋጣሚ እና እሳቸው ሊቅ ለሀገር ኖሩ፣ እንዲሁም በመጨረሻም በአብይ ተበሉና ስለዚህ የእሳቸው ሐውልት ቢቆም መልካም ነው ብዬ እኔ እንደ አንድ አማራ ልጅ አስባለሁ።
እውነት ነው። የእሳቸው ብቻ፣ የእሳቸው ብቻ።
በትክክል እንዲሁም መለስ መለስም ባይዘው
ድንጋይ ትበላለሽ። Mute አርጊ፣ ዝም በይ mute አርጊ። በቃ አንቺ ድንጋይ ብይ ዋ ሌባ mute አርጊ፣ አስወጣሻለሁ።
ለምን እንዴ? ለምን ሀሳብ በሀሳብ እኮ ነው ማሸነፍ።
ሀኒ ቀጤ ዝም በይ። ሞለስ እኔ ታባሽ ትተሽ ነው ስመኘው ብቻ የምትይው። ሀኒ እየቀጤ ቆንጆዋ።
በመጀመሪያ ስለሰጠኝ እድል አመሰግናለሁ።
ዋይ ጭራሽ ታመሰግኛለሽ።
እኔ እንደማስበው
ውይ ውይ፣ አቤት ስርዓት፣ አቤት ስርዓት፣ አቤት አወራር። ቀጥይ እስኪ።
እንደኔ ህዳሴ ግድብ ላይ መቆም አለበት። ወደድናችሁም ጠላችሁም የጃል መሮ ነው።
የግድቡ ጠላት ናት ይቺ፣ ያስወርዳት።
አይ፣ ሀሳቧን መናገር መብቷ ነው።
ጭራሽ ጃንሞሮ ይቁምልሽ። እስከ ከነ ድሬድ ነው፣ ድሬድ አንስቶ ቀኝ።
ግማሽ ድሬዱን ውስጥ ከቱት።
የእሱ ወጪ ያስወጣል። ብዙ ድሬድ ብዙ ስላለው ሐውልቱ ራሱ
እኔ የምፈልገው እሱ እንዲቆምልኝ ነው። ጀግና
በቃ ይቆምልሻል። አሁን
ወይ እሱ ወይ ዶክተር አብይ አህመድ እንዲቆም ነው የምፈልገው።
ድሬዱ ከውሃ ውስጥ ወጥቶ ፍንጥቅ ሲያደርገው።
አዱሬ ቀጥል። አዱሬ።
እሺ፣ አመሰግናለሁ ጅቦ። እኔ እንደሚመስለኝ ይሄ ግድብ የኦሮሞ ንብረት ነው። ስለዚህ ሁሉም የኦሮሞ
Hashtag ይላለች።
የማ ግድብ እንደሚቆም ልናገር፣ የማ ሐውልት ይኸውልህ፣ ከፊት ለፊት አብይ አህመድ፣ ከኋላ ደግሞ
ቆይ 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 አዱሬ፣ አንድ ጥያቄ። እሺ፣ አዲስ አበባን ፊንፊኔ አልካት፣ አባይ ግድብን ምን ልትለው ነው?
ቢሻና።
ኦቦ ግድቢ ልትለው ነው?
ቀበና ነዋ።
ኦቦ ግድቢ።
ይሄ ግድብ ጅቦ ልጨርስ ሀሳቤ
ቢሻን ለገዳዴ።
የማ ሐውልት መሆን እንዳለበት እንዴ ሀሳቤን መናገር አልችልም። እንዴ ጅቦ?
አዶሬ ቀጥል አዶሬ።
አመሰግናለሁ። አንዴ mute አድርጉልኝ።
አንቺ ቀጥል፣ ሀሳብ ጨርስ፣ ሀሳብ ጨርስ።
የማ ሀሳብ መሆን ማን የማ ሐውልት መቆም እንዳለበት ልናገር።
እሺ።
ይህ ግድብ 100% የኦሮሞ ነው። የኦሮሞ ልጆች፣ የኦሮሞ ሀብት የጨረሰውም ኦሮሞ ነው።
እሺ፣ በኦሮምኛ ግድቡን ምን በለው? ኦቦ ግዲቢ እንበለው? ቢሻኒ ፊንፊን ምንድን ነው ያልሽው? ማን?
Laga Abay፣ Laga Abay።
ሌጌ አባይ።
አጠር አጠር አድርገው ሁላችንም እንትን አጠር ያለ
ለጋ ሳይሆን የነጠረው አይሻልም?
ጆፊ ነው ዛሬ።
የማ ሐውልት እንደሚቆም ልንገርህ። ከፊት ለፊት የዶክተር አብይ አህመድ ይቆምና ከኋላ ደግሞ ብር ያዋጣ ነው ዳያስፖራዎች በሙሉ።
Okay። ይህ ጥሩ ሀሳብ፣ ጥሩ ሀሳብ።
አለቀ። ይሄ ነው ሀሳብ።
ግብፅ ነው የምንደርሰው። እንደዛ ከሆነ ተፋሰሱን ተከትለን።
ኧረ የምን ዲያስፖራ ነው እንደ እኛ ትምህርት ቤት ላይ ሁለት ሁለት ብር አዋጠናል። የአራቱ መምህር
በዛውም ጅቦ የዘር ግንዳቸውን ይይዛሉ።
ጭራሽ እኛ ከተደመርን ቀይ ባህር ገባን።
በዛው የዘር ግንዳቸውን ይይዛሉ።
ሐውልት ደግሞ ልናዋጣ ነው እንዴ ለእያንዳንዱ? በልቂስ ቀጥይ እስቲ አንቺ እንስማ።
በልቂስ ሻቢያ ቀጥዬ፣ እኔ ቆንጆ ቆንጆዋ።
እንዴት አመሻችሁ?
እንዴት አመሸሽ?
ችግሩ እኮ የጃን ማሮ ከተቆመ በየቀኑ ቅቤ መቀባት ይኖርበታል።
ኧረ አይባልም። ማን
እረፊ እረፊ፣ አስወጣት።
ረፊ በልቂስ ጅቦ ይመለከታታል ሻቢያ ከሆነች ወይስ
ቅቤ ውሃ ይቀባል እንዴ? ማሪ ውሃ ይዞት እኮ ነው የሚሄደው። ግብጾች ይረስርሱ ነው። በልቂስ ቀጥይ፣ ቀጥይ ቆንጆዋ በልቂስዋ።
የአፈሩ
እሺ ጅቦዬ፣ በጣም በሚያሳዝን ሁኔታ እነዚህ ሁለት መሪዎቻችን፣ መሪ ነው የምላቸው እኔ እንደ መሪ ስለምቆጥረው ስመኘው።
አንዱ ሞሪ ነው፣ አንዱ ኢንጂነር ነው። አንቺ ደግሞ አታቆልባሽ።
አይ ኢንጂነር እኔ እንደዛ ማለት ይከብደኛል፣ በቅርብ የማውቀው ሰው ስለሆነ ማለት ነው። እና
ወዮ ማሪ ማሪ ሀዘኑ በርትቶብሻል። ጭራሽ በቅርቡ ታውቂያለሽ አንቺ የሳዑዲ አረቢያ ሻነ አብረን የተማርነው ያለሽ
ዱባይ ናት። ሳውዲ አረቢያ ዱባይ ናት።
ዱባይ ነች ይቺ የዱባይ
እና ሁለቱም በተመሳሳይ መንገድ ነው ህይወታቸውን ያጡት። ያም እኛ ታሞ ምናምን ነው የሚመስለን፣ በዚህ ጉዳይ ነው ህይወቱን ያጣው የሁለቱ።
ሴራ ሴራ
እና ሲቀጥል ደግሞ የቤንሻንጉል ህዝብ ሐውልት የህዝቡ ወይም የዛ ባንዲራ።
የምን
ሰቀጣቸውን ለማየት ነው።
እያንዳንዱን ህዝብ ሐውልት እንስራላቸው እንዳትይ እንጂ የቤንሻንጉል ህዝብ ትላለች ቀልደኛ።
መተከል እኮ የአማራ እኮ ነው። አንቺ አባትሽ አስበሽ ነው።
እሱ ወደፊት የሚጣራ ነው የሚሆነው።
አያውቁም እኮ እዛ እንዳለ የቤኒሻንጉል ህዝብ።
ይሄ ግንባታ maybe የኢትዮጵያ የአዲስ አበባን 10 እጥፍ ይሆናል እና ይህንን ቦታ የመረጣችሁበት reason እስካሁን አልገባንም። የምንጠቀመው ጥቅም የለም ከዚህ ግድብ። እናንተ ግን ወልቃይት የኔ ናት የኔ ናት እያላችሁ ትዋጋላችሁ።
ኢትዮጵያ ከፈረሰችማ የደቡብ ሱዳን እኮ ነው ንብረትነቱ የሚሆነው።
ነይ ነይ፣ አጀንዳ ቀየር። ስለ አጀንዳ አስቀየሪያት በልቂስ።
ከሊፋ፣ ኢትዮጵያ ከፈረሰች እኮ የአባይ ግድብ ንብረትነቱ የሚሆነው የሱዳን ነው።
አጀንዳ አስቀይራለች።
ሱዳን፣ ደቡብ ሱዳን።
አዎ ይወስዱታል። በዛ በኩል ቅርብ ናቸው።
አዎ ጉምዝ እኮ ነው የተሰራ።
አዎ ይሄንን ነገር ግን አስባችሁ ታውቃላችሁ?
በጣም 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 አስበን
ጅቦ የወሰዳችሁት ቦታ በጣም በጣም ብዙ ነው እና እኛ ደግሞ የምንጠቀመው ጥቅም የለም።
ለሱዳን ቅርብ፣ ለሱዳን በጣም ቅርብ። እህ እህ እህ። ቆጢ ቆጢ።
Okay፣ አንድ ይሄ ነው። አራተኛ ደግሞ አብይ አህመድ እነዚህን ሁለት ታንከሮች በመሸጡ የእሱም ሊቆም ይገባል። ምክንያቱም ግብጽ ባይሸጥላት ኖሮ እንደዚህ ሰላማችንን አትሰጠንም ነበረ።
አሃ መሸጡ ጥሩ ነው እያልሽ ነው።
Of course.
ተመልከቱ።
ሻጩን እንዴት ነው ሐውልቱ የምናቆምለት? ከእግራቸው ታች ነው ወይስ?
ተንበርክኮ።
ሴትም ይሁን ብቻ ይቁም።
ስማ፣ የአብይ አሕመድ ሐውልት መሰራት ካለበት እታች ከነመለስ እግር ተንበርክኮ ሁለት እጁ ሐፍ አድርጎ እንደዚህ ጠጠው በል እንደተማረከ ሰው እንደዛ ነው መቆም ያለበት።
አዎ።
ለማንኛውም ጅቦኒ ሀሳቤ ማለት ነው ወደዳችሁም ጠላችሁም የኢትዮጵያ ህዳሴ ግድብ ላይ መቆም ያለበት የጃል መሮ ነው። ካልወደዳችሁ ደግሞ የራሳችሁ ጉዳይ። እነዚህን ሰዎች እኔ አላውቃችሁም። I'm sorry.
ነቂ ነቂ ጃልሞሮ መጀመሪያ እስቲ በሰላም ከጫካ ይውጣ።
ነይ ውጪ፣ ነይ ውጪ፣ ነይ ውጪ፣ ነይ ውጪ። አገድ አገድ ተራሽ ነው ያወራሽው።
ምን ታሪክ አለው? ለ50 ዓመት ጫካ ያለ ሰውዬ አሁን
ተው ጅቦ ልታነካካ ነው። ተው።
እሺ፣ ሌላ ያልተናገረው ጭሱ ከዙምባብዌ ቀጥል።
እኔ ጅቦ የተለየኝ ሀሳብ ነው ያለኝ። የዳለቻና የጆከር ቢሆን ባይ ነኝ እንደ ሀሳብ።
ጭሱ በጣም የሚደነቅ ሀሳብ ነው ያመጣው።
እናውጣ።
የጆከር ክሪስ ብራውንን ነው የምናቆመው።
ጆከር እኮ አሁን እኮ ሙስሊም ሆኖ አባቶችን ሊያስታርቅ ሄዷል። እምነት ውስጥ ገብቷል።
እሺ፣ አዳዲስ የገባችሁ ሰዎች ሀሳብ ስጡ። ብልቂስ
እኔ ግን ሀሳቤን አልጨረስኩም ነበረ።
No አንቺ ነይ ውጪ፣ ሻዕቢያ ፖለቲካ እየሰራሽ ነው።
ቆይ አንዴ አንዴ ቆይ ይህን
አንቺ ነይ ውጪ፣ አንዴ አንቺ አልሰማሽም። አንቺ የሚከተልሽ አጣሽ እንጂ የያሹ የሴራ ፖለቲካ አናት ያዞራል። እሺ፣ አዲስ የገባችሁ ሰዎች ሰላም ወታለች።
ሰላም ይቀጥይ። በአጭር የእሷ ረዘም ነው የምታደርገው። አጠር አድርገህ።
የመለስና ኢንጂነር ስመኘው ነው የሚሆኑት። እሱማ ምን ጥርጥር አለው?
ሌላ የምታካተችው ሰው የለም?
የለም።
አንቺንስ?
አብይን በመሸጥ ከሆነ አብይ አህመድ በመሸጥ ተብሎ እንዳልከው ከመለስና ከኢንጂነር ስመኘው እግር ላይ ይቀመጣል ተንበርክኮ እንዳልከው።
እግር ወድቆ ይቅርታ እየጠየቀ እናመሰግናለን።
አዎ።
ጃለሊ ጃለሊ
የለፋችሁበትን ብሎ።
ጃላኒ ጃላኒ እኮ።
ያው እኔ ነግሬያለሁ እኮ ጅቦ፣ ሀሳቤን እንትን ሳልል ነው ያስወረዳችሁኝ እንጂ።
የው ቆይ አንድ ጃለኒ ከመናገርሽ በፊት ቅድም ከሊፋ ጋር እየተሰዳደባችሁ ሰዓት አልነበረም፣ እሱም አስወጥቷችኋል። አሁን ከሊፋ mute ህን እንትን በልና ለ10 ደቂቃ አብራ ተሰዳደቡ። ለ10 ደቂቃ ብቻ ትንሽ አእምሮ የሚነካ ስል።
እኔ ስታይን ተሳዳቢ መስላለሁ?
አሁን አጀንዳ ላይ ነው። አጀንዳ ቀይር አንተ አሁን ሰላም
እባክህን
No, no፣ እኔ አንተ ተሳደቢ ብለኝ ልታሰድበኝ
አጀንዳ
ሀሳብ
ነው?
No 10 ደቂቃ፣ 10 ደቂቃ።
እኔ አንተ እኮ አይደለም የምትመራኝ ጭንቅላቴ እንጂ።
እኮ ለ10 ደቂቃ ከከሊፋ ጋር ትሰዳደቢ ያለሽ አትሰዳደቢ?
ግድቡ በማስመረቅ የመክፈቻ ነው።
አንተ ወንድ ከሴት ጋር ሲሰዳደብ ደብራል።
አዎ የግድቡን የመክፈቻ ንግግር በስድድብ።
ኧረ ተው ከሊፋ ተው፣
ተዋት ተዋት ተዋት
ይዞክ ይሂድ።
ተዋት ከሊፋ ተዋት።
ተዋት።
እሺ ከላይ ወደ ታች ሀሳብ ስጡ ባካችሁ።
Okay፣ እሺ። እኔ ግን የሚያስማማንን ትክክለኛውን ሀሳብ ልንገራችሁ። በቃ መለስን በትልቁ ታሰራዋለህ፣ ስመኝን ደግሞ በደረት ኪሱ ይዞት እንደዚህ ደረት ኪሱ ላይ
ማለት ማለት hashtag አንቺን ይመለከታል። አማራ እኮ ተወላጅ ኪስ ውስጥ
አንተ አሁን እንዴት ነው?
አይደለ?
የመለስ ኪስ ውስጥ የአማራ ተወላጅ
የታወቀ ነው። ላላ ጭፍን ጥላቻ እንዳለበት በዚህ ህዝብ ላይ ምንም እውነታው ነው።
አይደለም። ወይ
አማራ ህዝብ ነው። በቃ አሁን ኪስ ውስጥ ከፍት ያለው እኮ።
በተራሽ
ሀሳቤን አስጨርሱኛል። ለምን መሰላችሁ?
ዋሌት አደረከው እንዴ?
አይ መለስ መሪ ነው። ግድቡንም ደግሞ ያስጀመረው እሱ ነው። ትልቅ መሪ ስለሆነ እሱም በትልቁ ታደርገዋል።
ጃስ
ስመኘውን በደረት ኪስ መያዝ ማለት እኮ በቃ የሚስጥር እያለው ነው ማለት ነው። የእኔ ሰው ነክ እያለው ነው። ያን በማስመልከት ነው። ለምንድን ነው ዝቅ ማለትን የምታስቡት?
የሚገርምህ ነጂው በሬ ነጂውና ማለት ነው በሬው ትልቅ ልዩነት አላቸው።
ሁለቱም የሁለት ዓለም ልዩነት አላቸው። ስለዚህ መለስ ቃል ቢያወጣም ይሄ ጀግና የአማራ የቁርጥ ቀን ልጅ የሆነው ሰው ግን በእውቀቱና በጭንቅላቱ ያንን ህዳሴ ግድብ አስጀምሮታል። በመሀልም በአጭር ጊዜ በአጭር ዓመታት የሚያልቀውም እኮ
በጣም የሚያናደኝ ነገር የአማራ ምሁሮችን በአጭር መቅጨቱ መንግስት እንደ በዚህ ላይ
ትክክል by the way ይሄ ሰሜናዊ ላይ የሚያጠቃ ነው። ካየህ እውነት ለመናገር
No እንዳተረፈች በሬው ማን ነው? ነጂው ማን ነው?
አማራ እኮ አይደለም ይሄ የኢትዮጵያ የኢትዮጵያ
አንዴ disturb አታድርጉኝ please guys። አንዴ እዚህ ጋር ማየት ስንችል ገና ከነ ሀየሎ አርያ ጀግናችን ሀየሎ እውነት ለመናገር እስካሁን እንደውም አጼ ቴዎድሮስ መባል ዳግማዊ አጼ ቴዎድሮስ መባል የነበረበት ጀግና ነው።
ትክክል። አማራዊ ወኔ
ሀየሎ አርያ ነፍሱን ይማረው። Like እንደነዚህ አይነቶችን ከሰሜን ሲነሱ ይፈራሉ። በቃ እኔ አላቅም፣ ይፈራሉ። ሰይጣናቸው ዛራቸው ነው የሚነሳው እና እኔ እንደ አንድ አማራ
ያለውን ሰምተሻል? እንደ ታሪክ ህፃን ስለሆንሽ አታውቂ ይሆናል እንጂ ኤርትራ ሀገር የምትኖረው በእኔ መቃብር ስር ነው ብሎ እኮ ነው።
አንተ ፖለቲካ እየሰራ ነው እንዴ በሞተ ሰው ደግሞ?
እውነቴን እኮ ነው። ሀየሎም እኮ ኤርትራ እንድትገነጠል አይፈልግም ነበር እኮ። ጀግና እኮ ነው። ድፍን ኢትዮጵያ እኮ ነው የሚለው።
ታላቅ እንግዳ ስለመጣ ለገመዳ ድሉ መሰጡ አይሻልም?
እሺ አቶ ዱሎ ገመዳ።
Okay። ግን እኔ ግን እዚህ ቤት ምንም ሀሳብ በጣም አጭር ሰዓት ነው የሚሰጠኝ።
Mute አድርጊ ትቀጥያለሽ፣ ትቀጥያለሽ።
ዱላ ገመዳ የዱላ ጥብሲ።
ምንድን ነው ሀሳባችሁ፣ አጀንዳችሁ?
ሳትሰማ ነው የገባው። ከአንድ ሰዓት በታች እዚህ ቁጭ ብዬ እያዳመጥኩ ምን ሆነህ ነው? ደንቆረሃል እንዴ?
ገብቶሃል ብዬ ሰምተሃል ብዬ።
በኦሮምኛ ልንገረው።
ጥያቄ ጠይቀኝ።
በኦሮምኛ ንገረው፣ በኦሮምኛ ንገረው።
ንገረው በኦሮምኛ።
በአማርኛ ንገረኝ።
No፣ በኦሮምኛ፣ በኦሮምኛ አዱሬ።
Finfinnee keessatti namoonni 22 karaa irratti fincaanii tokkoon tokko isaanii birrii 2000 birrii 2000 adabamaniiru በሚል ጅቦ mucaa kana
ይህን mute አድርገው ጅቦ ያሳስራል። Mute አድርገው።
አየህ ግን አጅቦ የአዱሬ የብልጽግና ተላላኪ እንደሆነ የምታውቀው ትክክለኛ ኦሮሞ አይደለም። የተጻፈለትን ይሸመድዳል፣ እሱን ነው የሚያወራው።
Hashtag
በኦሮሞ ህዝብ ግን እዚህ ይሸቅላል ቁጭ ብሎ።
ጅቦ ጅቦ እንደዚህ ብሔር የሚነካ
Ijoollee Oromoo, ijoollee Oromoo wake Focus አድርጉ።
Mute አድርጊ። ጅቦ ጠይቀኝ ብለዋል። ጥያቄ ጠይቆ ገመዳ።
እኔ በኦሮምኛ ልንገረው።
Ijoollee ፎከሲ አዱሬ ኮ።
ጅቦ ግን እኔ ጥያቄ ያለኝ አንዴ።
እሺ።
ማነው ሐውልት ይቁም ተብሏል? በመጀመሪያ እኛ ሳናወራ በፊት ይቁም ተብሏል።
እሺ ዱላ ገማዳ መልስላት።
እኔ ስለ ሐውልቱ እናንተ ጠይቀኝ ጥያቄ ነው።
አሁን አባይ ግድብ ሊመረቅ እነሆ ቀናቶች ናቸው የቀሩትና የማን ሐውልት ይቁም? የሁለቱ ወይስ የአብይ አሕመድ ወይስ የጃን ሞሮ ወይስ የዳልቻና የጁኩር? እንደዚህ ነው ህዝቡ ሀሳብ።
እዛ ቦታ የአባ ገዳ ሐውልት ነው የሚቆመው። እሺ።
ስማ፣ ቆይ ቆይ ቆይ፣ ጥያቄ አለኝ። የአባ ገዳ ሐውልት እንዴት አይነቱ ነው የሚቆመው?
ይህ ባለ ቆለጡ ግንባር ላይ ቆለጥ ያለው።
ቆለጥ አይደለም አንተ።
ጋማዳ።
ይሄ መሰለኝ ይሄ
ቆለጥ አይደለም፣ ቁላ ነው፣ ቁላ ነው።
እስኪ ዝም በል mute አድርጉ። ጋማዳ ማን ነው የሚቆመው? ማለት የአባ ገዳ።
የአባ ገዳ ሐውልት እንትን ኦዳና ያ ጭንቅላቱ ላይ እንትን ያለው።
ኦዳ። እሺ። ምን ያህል
ጅቦ አንዴ ቆይ፣ በኦሮምኛ ልንገረው please ላስረዳ። Ati Gammada as teessee maqaa Oromoon balleessin ishee waan haasoftu.
ገዳ maqaan Oromoo itti himaara እየነገርኳቸው ነው እንዲገባቸው።
Maayini mataarraan kaate maayini ree mataarra kaate jettu maqaan beeytu addunyaatti as teessee.
ችግር ተፈጥሯል መሰለኝ።
ልታስወልኝ ነው አይደለ? ልታስወልኝ። ችግሩን የፈጠረው እኮ ከሊፋ ነው፣ እኔ አይደለሁም። የአባ ገዳ ሐውልት ነው የሚቆመው አለ። የአባ ገዳ የቱ ነው ስለው እንትና ዞሎ ሌላ ነገር አወራ ከሊፋ። እኔ ሳኩት። ከዛ እኔ ስስቅ ደግሞ ይሄ ጉምዳ ጉምዳ ነው ስሙ። ጉምዳ ጉምዳ ደግሞ ምን አለ? ይሄ ዛፉ አለ። ከዛፉ ላይ ደግሞ የሆነ እንትን የሚደረግ አለ። ከዛ እኔ ዝም ብዬ አዳመጥኩት። እሱ ከጨረሰ በኋላ እህታችን በኦሮምኛ ደግሞ ምን አለች? Itti dhiisi mucaa koo ilma qalablabbaa jedhi inni seekaana seekaana buxxii keenya ምናምን ስትለው ቡላላ ምን አለኝ?
ችግር ተፈጥሯል፣ ውረድ አለኝ። ሁላችሁ አስርግፍ ዝርግፍ አድርጌ ወረድኳቸው። ሁላችሁ ወዳችኋለሁ። እኔ አያገባኝም የማን ሐውልት ይቁም፣ የሱ ቆመ የዛ ቆመ አያገባኝም። ዋ ወንድሞቼ፣ ሳዑዲ አረቢያ በረኻ ነው፣ ጫካ የለውም። እኔን ደግሞ እንደ ዜዶ አሳዳችሁ ጫካ ልታስጎብኝ የለውበትም። እኔ አልተናገርኩም መጥፎ ነገር ሰምታችኋል። ለማንኛውም 1100 ሰባት አላችሁ። ሁላችሁ ገብታችሁ follow subscribe አድርጓቸው። እወዳችኋለሁ። ዋ ጭንቂ ናይ ኢትዮጵያ ፖለቲካ ጭንቂ ግደለው፣ ፍለጦ፣ አሳደው።